ወንድሞቼ፣ ይሄ ሞት የተባለውን ነገር በጣም ርቀን ያየን። ከስንት አንዴ ደግሞ ሰው ሲሞት ምን ይባላል? ኩሉ ነፍሲን ዛኢቀቱል መውት። ምን ማለት ነው? ሁሉም ነፍስ ሞትን ቀማሽ ነው። ታዲያ አንተ ለሞት ተዘጋጅተሃል ወይ ነው እኮ ጥያቄ። ለሞት ሳትዘጋጅ ሞት ቢመጣ ቢያስደነግጣል አያስደነግጥም? ዱዓ እናደርግለት ዘንድ ይሄ ሁሉ በተሰበሰበበት የአንድ የሌላ ወንድሜን ታሪክ አነሳለሁ። ሙሐመድ ይባላል። አላህ ይዘንለት፣ አላህ ቀብሩን ያስፋለት። ሁሌ ሳስብ ያሳዝነኛል። አንድ ዓመት አልሞላውም ከሞተ። እዚህ ውስጥ ሌሎች የሚያውቁት ሰዎች አሉ። ብረት አንሺ ነው ሰውነቱ። እውነት ይሄ ሰውነት አፈር ውስጥ ገብቶ ይፈርሳል ወይ ነው የሚያስብለው። እጁ፣ ደረቱ በቃ ብረት በማንሳት ጥግ ድረስ የሄደ ነው ልጁ። ከዛ ከሌላ ሙሐመድ ከሚባል ልጅ ጋር የሆነ ካፌ ቁጭ ባልንበት ጥያቄ ነበረን ብለው ሁለቱ ሙሐመዶች መጡ። ከዛ እኔ ሙስሊም ስለማይመስለኝ ስለነበረ ሙስሊም ነህ እንዴ አልኩት። አዎ አለ። ትሰግዳለህ አልኩት። ረመዳን ሲሆን እንጂ ሰላት እንኳን ትንሽ ታስቸግረኛለች፣ ዱዓ አድርጋለሁ። ሰላት ሳይሰግድ ግን ስለምን ሊያወራ የመጣ? ስለ ዲን ጥያቄ ሊጠይቀኝ፣ ሁለቱ ተከራክረው ማለት ነው። ወንድሜ ጥያቄውን ትደርስበታለህ። ከምንም በላይ የመጀመሪያ ነገር አልኩት ሰላት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሊሞቱ ሲሉ አደራ ያሏቸው ጉዳዮች በጠቅላላ ትልቅ እንደሆኑ እወቅ አልኩት። ናቸው አለኝ። እሳቸው ሊሞቱ ሲሉ አላ አዋጅ፣ አሰላት አሰላት ወማ መለከት አይማኑኩም፣ የስግደትን ነገር የስግደትን ነገር በእናንተ ስር የሚተዳደሩትንም አደራ በሰላም ያዙ ብለው ነው የሞቱት አልኩት። እሺ አለ። ከዛ ተግባባን። ና ይዤ ልሂድ አልኩት። ቆይ አሁን በቃ ሻወር ምናምን ልውሰድ ነው፣ ወጣቶች የሚያሳብቡት አለ። ከዛ በሚያሳዝን ሁኔታ ወላሂ 10 ቀን አልቆየም። ስልክ ተለዋውጠን ነበር። ደወለልኝ። ወዳጄ አለኝ። አቤት መሐመዱ ምን ሆንክ አልኩት። እንደ ሴት እምባ እያነባ ለአላህ ብለህ ዱዓ አድርግልኝ ካንሰር በሽተኛ ሆነሃል ተባልኳል። በ10 ቀን ውስጥ፣ በ10 ዓመት ውስጥ ማለት ነው። ቤቱን አስጠየቅኩኝ፣ ሄድኩ ላየው። ለካ ነቢዩ ከሐሳብ ይጠብቃችሁ ያሉት ለዚህ ነው። ቀን እንቅልፍ የለው፣ ማታ እንቅልፍ የለው፣ ካንሰሩ ከውስጥ ይበለዋል። እኔ እሱ ጋር ስሄድ ሳምንት አልፈጀብኝም። ከሰውነቱ ሩቡ ምናምን ተቀንሷል። እጁ ሁሉ ላልቷል። ይሄ አይኑ ባንዴው ነጭ ሆኗል። ድንጋጤው ማለት ነው። ምን አስደነገጠው ወንድሜ? ሞት እንደሌለ ገምቶ አይደለም። ከሞት በኋላ ላለው ዓለም ካልተዘጋጀ ተዘጋጅተህም ትደነግጣለህ። ከዛ አባሽረው ያስኩኝ፣ መሐመድዬ አንዷ ትክክለኛዋ እስትግፋር ከዚህ በፊት ያለውን ትደመስሳለች። በፊት ስለሰራኸው ለሰው አትናገር። የሚገርም ስለ ትዳር ስለ ብዙ ነገር መክሬው እኮ ነው። በዛች ቀን ውስጥ 10 ቀን ሳይሞላው ካንሰር ያዘኛል። ከዛ ሰላቱንም ጀመረ፣ አላህ ይቀበለው፣ የበፊቱንም አላህ ይደምስስለት። ከዛ በኋላ እያየሁት አይኔ ህንድ ሀገር ሄዶ መመርመር አለበት ተባለ። ሄደ። ሁለት ኦፕሬሽን ያ ሰውነት መቻል አቃተው። ለምን? ሙሉ አንጀቱን ነበር አውጥተው የሚቀይሩት። አንዱን ተሰርቶ መጣ ሊያገግም ደወለልኝ፣ ሄድኩ። አላሁ አክበር። ሰው ሳይሞት ከላዩ ላይ ያ ሁሉ ስጋ ይረግፋል። ደረት የለ፣ እጅ የለ። እኔ በዚች ሰውነቴ እሱን ብድግ ማድረግ ያስኩኝ። ሲያበሉት እዛው፣ ሲያጠጡት እዛው፣ አይኑ እንዲች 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 ትላለች። መሐመድ በአላህ ላይ ያለህን ተስፋ ጨምር። እንዴት ብሎ ምግቡ ይግባለት? ለምን ገና ሁለተኛ ኦፕሬሽን ይቀረዋል። አላህ ወሰደው። ወንድሞች አሁን ይሄን ስነግራችሁ ትደነግጣላችሁ። ከዚህ ስትወጡ ትረሱታላችሁ። አሁን የተቸገርነው ይሄ ነው። መሐመድ ምን ትመኛለህ ብትሉት ከኔ ጋር መጨረሻ ላይ ስናወራ ስለነበር እንደው አላህ ጤና ሰጥቶ እንደው ጀማዓ ብቀር አለ። የሰዎች ነገር ለኛ መመከሪያ የሆነንም ወይ? መሐመድ ሳላህ እድል ሰጥቶት እኮ ታሞም መታመሙም ወንጀል መማሪያው አድርጎለት ሰላቱን በዛው በተኛበት ባይኑም እየጠቀሰ ምን ናፈቀው? ጓደኞቹ፣ ደረቱ፣ እጁ ሁሉም አስጠሉት። የሩቁን ዓለም እውነተኛነቱን ግን ሲያይ የካንሰርን መርዝ እናት መሃል እናትየው በቃ ቆመው ልጄ ይሉታል። ወደዚህ ሄዳሉ፣ ወደዚህ ሄዳሉ። አምስት እህቶች አሉት። ለቤቱ ብቸኛ ወንድ እሱ ነው። አምስቱም ቆመው አይውጡት።
ድጋሜ አይወልዱት። አንድ ለማጉረስ ይጨነቃል። እሱ እዛ ሆኖ ሰላቱን ይመኛል፣ ህይወቱ እንዲስተካከል ይመኛል። ወላሂ ዛሬ ይሄ ታሪክ እንደ ህንድ ፊልም ሰምተውት የሚሄዱ ሌሎች ወንድሞቻችን ይኖራሉ። ዛሬ እኮ እኛ በ serious ኡ ጉዳይ serious እንሁን የምንለው እኮ ማለት ነው የሆነ ሰውን ጮሆ ለማስደንገጥ ምናምን አለ። የሚደነግጥ ልብ ካለ በዚህ ነው መደንገጥ ያለበት፣ በዚህ ነው መደንገጥ ያለበት። ወላሂ ሰው ሊቀበር ማለት ነው ኮልፌ ከተቆፈረ በኋላ የወንድሞቻችንን ሬሳ ስለምናቅ ማለት ነው ምን እናደርጋለን? ቁመቱ ይበቃዋል ወይ ብለን በህይወት እያለህ እየተነፈስክ ልትለካው ስትገባ ማለት ነው አላሁ አክበር ሳይዘጋብህ መጭነቁ ልትወጣ እኮ ነው። ግን ይበቃዋል ወይ ወንድሜን አውቀዋለሁ ቁመቱን እስቲ ይበቃዋል ወይ ብለህ እንዲህ ስትገባ እዚህ ውስጥ ነው ምቀረው የሚያስብለው ዓለም ላይ ዛሬ የት ነው ያለነው ወንድሞቼ? ሞት አደገኝነቱን ልንገራችሁ። አንድ ማቀው ወንድሜ ያለ አላህ ሶብሩን ይስጠው። በጣም የሚወዳት ልጅ ነበረችው። አንድ ጣፊያ የሚባለው አንድ ብቻ ነው አይደል? ጣፊያ የላትም ልጅቷ ስትወለድ ባዶ ናት። እድሜ ልኩን እንዳረገዛት ኖራ ዛሬ ልትሞት ትችላለች። ውጭ ሀገር ወሰዳት፣ የለም አገባችለት። ኡፍ አለ፣ ዘሯን ልተካ ነው አለ። አረገዘች። በየቀኑ ነው የሚደዋወለው ከልጁ ጋር። ለእኔ በጣም ስለማውቀው የነገረኝን የሞትን አንገብጋቢነት ልንገራችሁ ብዬ ነው። ስለተዋደድክ አንተ ስለፈለግክ እንደማይከርምልህ አርግዛ ወልዳ ልጇን ሳታይ ማታ ተገናኝተው ጠዋት ባባ ተብሎ ተደወለለት። አቤት፣ ልጅህ ሞታለች አሉት። ኮልፌ አስታውሳለሁ። ጀናዛ ሰግደንባት እሱ መነሳት አቃተው ከተቀመጠበት። አረ ተነስ ወንድሜ፣ አላህ ሶብር ይስጥ፣ ተነሳለሁ። አቃተው በቃ። የእውነት መሆኑ እንድታውቁ ነው። አሁን ቀልድ እንዳይመስላችሁ። ከዛ ከዓመት በኋላ ተገናኘ። ወንድሜ እንዴት ነህ? ሶብር አደረግኩ ያልኩት። እንዴት ብሎ ይቁም? እምባው ይወርዳል ይወርዳል። ምን አለኝ? ባለቤቴ ምን ትለኛለች አለ። እንደው ያ ፍቅር አስቻለ እሷን ቀብረህ መተኛት አለችኝ አለ። ድንገት እኮ እየጠራችህ ይሆናል፣ ነቅታ ና አባቴ ያውጣኝ እያለች ይሆናል፣ ሂድ ትለኛለች አለ። ሚስቴ በተኛንበት አለ። ሰዎች በጣም ከማዘኑ የተነሳ ምን ይሉታል? አንተ የሱና ሰው አይደለህ ወይ አጠነክርም ወይ ይሉታል። አንዳንዴ የት ምን ማለት እንዳለብን እንወቅ። የሱና ሰው ማለት አንጀት የሌለው ማለት ነው። እሱ ምን አላቸው? እሱም የቀራ ነው። የዩሱፍ አባት ያዕቆብ እኮ አላቸው ዩሱፍ ልጁ ሲሄድበት አለ ተመልሶ እንደሚያገኘው እያወቀ በማልቀስ አይኑ ጠፍቷል። እኔ ልጄን ለማላገኛት ተሰናብታኝ ሳበቃ የሱና ሰው አይደለሁ ምናምን ለምን ትሉኛላችሁ አለ። እቺ ሞት የምትባለዋ ነገር የምታንገበግብ ነገር ናት። ከመሄድ እኮ ደግሞ አይቀርም። ያለ ስራ መሄድ ግን ያሳዝናል። አባ ሁሬራ ምን ይላል? መንገዱ በጣም ሩቅ ነው አለ። የእኛ ስንቅ ትንሽ ነው አለ። አባ ሁሬራ ይሄን አለ ሲባል እኛ ልንል የሚገባው የኔስ ቀለብ ልንል ይገባል አይገባም? ወንድሞቼ ዛሬ እኮ ምንም አይመስለንም። ጀማዓ ሰላት አንሰግድም። አዛን ሲደረግም በጣም የሚጨንቀን ነገር አለ። አሁን ከኳስ ተነስተን ከጫት ተነስተን ይሄን የሚከብድ ቆሻሻ ኢማን ይዘን ሞት ለሰው አይቀርም እንላለን። ለአንተም አይቀርም ወንድሜ። ስራ ካላማረ ግን ከባድ ነገር ነው ያለው። እንዘጋጅ ለዚህ ዓለም። ለአኼራ የሚሰጣት ትኩረትና እኛ ያለንበት ህይወት በጣም ተለያይቷል። ወንድሞች ይሄ ሞት የተባለውን ነገር በጣም ርቀን ያየን። ከስንት አንዴ ደግሞ ሰው ሲሞት ምን ይባላል? ኩሉ ነፍሲን ዛኢቀቱል መውት። ምን ማለት ነው? ሁሉም ነፍስ ሞትን ቀማሽ ነው። ታዲያ አንተ ለሞት ተዘጋጅተሃል ወይ ነው እኮ ጥያቄ። ለሞት ሳትዘጋጅ ሞት ቢመጣ ቢያስደነግጣል አያስደነግጥም? ዱዓ እናደርግለት ዘንድ ይሄ ሁሉ በተሰበሰበበት የአንድ የሌላ ወንድሜን ታሪክ አነሳለሁ። ሙሐመድ ይባላል። አላህ ይዘንለት፣ አላህ ቀብሩን ያስፋለት። ሁሌ ሳስብ ያሳዝነኛል። አንድ ዓመት አልሞላውም ከሞተ።
እዚህ ውስጥ ሌሎች